መገን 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 ማለት ነው። አጀብ እኮ ነው ዛሬ ደግሞ ማለት ነው። ዛሬ የመጣንበት አብርሽና ሩታ ተዘረፉ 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 ማለት ነው። ኧረ እንደው ተው ተው፣ ግዴላችሁም ተው እንኖርበት። እናንተ ተዘረፋችሁ ማለት እኮ የመዳም ቅመሞች የገዙትን ቴሌቪዥን ተሰረቀ ማለት አስቡት እስኪ ማለት ነው። እንደኔ የሚገርመኝ የሩታ አደነጋገጥ ማለት ነው። አብርሽ ደግሞ ስልክህን ለምን በእጅህ ያስገባው? እኔ የገረመኝ ነገር ማለት ነው። ሰው ስልኩን በእጁ ይዛል እንዴ? እኔ እንደሆነ የምላችሁ ግን prank ነው ወይስ እውነት ነው ወይስ ደግሞ እናንተ አላወቃችሁም? ያኛው ልጅ ነው prank ያደረጋችሁ ማለት ነው። ነው ያኛው ልጅ ነው እናንተ ሳታውቁ ወይስ ተመካክራችሁ ነው ማለት ነው? ወይ ጉድ! ሰላም ሰላም! ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እንግዲህ አዲስ ዓመት እየመጣ ነው። ነገ አዲስ ዓመት ነው። መልካም አዲስ ዓመት ይሁንላችሁ ብያችኋለሁ። አመቱ እንግዲህ 2016 መጥፎ አመት ነበረ እና 2017 ደግሞ እግዚአብሔር እንግዲህ በሰላም በፍቅር ሀገራችን ሰላም የሚሆንበት፣ ህጻናቶች የሚበርቁበት፣ እውነት ሰላሙን ፍቅሩን አንድነቱን ያምጣልን። ሰው ለሰው የምንተሳሰብበትን አመት ይሁንልን ብያለሁ ማለት ነው። እና ዛሬ እንግዲህ አብርሽና ሩታ ትናንትና በሰሩት ቪዲዮን በሳቅም ስቄያለሁም አዝኛለሁም ማለት ነው። ምክንያቱም እኔ የሚገርማችሁ እንዲሁ የምር ጨለሉ እንዴ ጨለሉ እንዴ! ልጁ ራሱ የሚያስተምር ነው እንዴ! ሰው እኮ ሲወጣ በር ዘግቶ ቆልፎ ምናምን ነው የሚሄደው፣ በተለይ ከተማ ማለት ነው። በተለይ ሸገር ላይ ያላችሁ ልጆች እንደዛ አድርጉ ማለት ነው። በእርግጥ ልጁ የሚያስተምር ነገር ነው ያደረገው እና ትክክልም ነው ማለት ነው ውዶችዬ። እንግዲህ የምር ያበደ ነው። እኔ የቡታጅራ ልጆች ፍቅር እልም ጥልም እያደረገኝ ነው። ወደዛው እየሄድኩኝ ነው ማለት ነው። እና ደግሞ ሌላው ዛሬ ማለት ነው እኔ ዛሬ መፈትፈት የምፈልገው በዲያጊ ነው። እኔ እንዲሁ ዲያጊ ማለት ነው የእውነት ዲያጊ ግን ጨልልሃል እንዴ? ኧረ ጨልሏል ጨልሏል። እሱማ ቆይ አሁን እስኪ እናታችሁን ለምንድን ነው የምታሰቃዩት? አሁን ለታ ሄለን፣ ዛሬ ደግሞ አንተ ማለት ነው እንዴ? አረ የእውነት ሰው ካሜራ ይዞ ሊታነቅ ሊሄድ ነው። ሰው ካሜራ ይዞ ራሱ ላጠፋ ሊሄድ ነው። ካብርሽ የተማርከው ነው እንዲህ ይሄ ነገር። አሁን አንተ ገና ሕፃን ልጅ ነህ። ጠንክረህ ትምህርትህን በመማር ፍቅር ይዞኛል፣ አደጋ ላይ ነኝ። አረ የምር ተው ተው፣ ኧረ ተው እንደ ፈጣሪያችሁን እንዳታስቸግሩ። የምሬን ነው የምላችሁ፣ ፈጣሪያችሁን አታስቸግሩት ማለት ነው። ምን ማለት ነው? እስኪ እኔ ራሴን ላጥፋ ነው። አሁን አንተ ገና ሕፃን፣ እኛ በአንተ እድሜ ገና ቦርቀን እንኳ አልጨረስንም ማለት ነው። ገና ትምህርታችንን እንኳ አንብበን ትምህርታችንን እንኳ ገና አልጨረስንም ማለት ነው። እውነት እንዲህ ዶላር ያሰክራል እንዴ? እኔ ለ prank ም ቢሆን የእውነቴን ነው የምላችሁ ማለት ነው። እንደዚህ አይነት አሰቃቂ አሁን እስኪ እናቱ ስታይ ምን ልትል ነው? የእውነት አረ ለእናቶች ሰቡ እናቶች እኮ የዋህ ናቸው፣ እንደኛ አይደሉም። የምሬን ነው የምላችሁ እንዴ እናቶቻችን እንደኛ አይደሉም ማለት ነው። እኛ ቢያንስም ቢያርግም እናቶቻችን አሁን እንዲህን ስታይ ጸጥ ብትል ስናት ከረነ እናት ሰብ የእውነቴን ነው። ትናንትና ይህንን ቪዲዮ እንደዛ አሁን በቃ መኖር ሰልችቶኛል፣ እንድላደርግ ነው እንድላደርግ ነው። እናቲቱ በጣም ነው ያዘነችው ማለት ነው። ናሂ ግን የት ሄደህ ነው? አረ ናሂ፣ አረ ድረስላችሁ እህትና ወንድምህን። የእውነት በጣም ከባድ ነው። በጣም ነው የሚደብረው፣ ያስጠላል። Oh my God የእውነት ወይኔ ልጁ ግን ይቅርብህ። እሷ ሴት ናት ምንም ቢሆን ምንም ማለት ነው። የምሬ ነው የምልህ። ግን አንተ ገና ለፍቅር እኮ አልደረስክም። ገና ሕፃን ላይ ነህ። ገና ቦርቀህ እንኳ አልጨረስክም። ወይኔ አምላኬ፣ አሁን አንተ ስለ ፍቅር ምን አውቀህ ነው ይህ ሁሉ ሁኔታ እንደዚህ መጨለልክ ማለት ነው? ወይ ድራማ ነው ወይስ ምንድን ነው? እኔማ ግራ ገባኝ እኮ። አቤት የጨለላው ጉድ፣ አቤት የጨለላው ጉድ፣ አቤት እንደው አጀብ እኮ ነው። እውነቴን ነው የምላችሁ ማለት ነው። ጨልላችኋል፣ ጨልላችኋል። እንግዲህ አልሙ እሙ አልሙ አሙ ሸጋው በስጦታ ዛሬ ማታ ከች ብሏል ማለት ነው። ይመጣል፣ በስጦታ ይመጣል፣ ይመጣል እና ደስ ይበላችሁኝ። እንግዲህ ስጦታውን ለማየት በጣም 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 ጓጉተናል ጓጉተናል ማለት ነው ውዶችዬ፣ እና ለማየት ያብቃን። ይሄ እና ደግሞ እንደው ዛሬማ ምን ያልጨለላል ብላችሁ ነው? አንተና ሞቢ ራሱ ጨልሎ መጥቷል ማለት ነው።
አሁን ኧረ ተው ሙቤ ተው፣ እንደ የእውነት እኔ እንደ ሙቤ ማለት ነው እንደ ሙቤ ተንትን ያሳቀኝ የለም ማለት ነው። ሀይሚ በጣም ነው የደነገጠችው፣ በጣም በጣም። እና ዛሬ በቃ ብሩኬ በሌላ ፉንቃ መጥቷል። የእውነት ሀይሚ ናት እርግጠኛ ነኝ ማለት ነው። ጸጉሯን እንትን ብላ ነው እንዴ ከሀይሚ ውጭማ ወደ ውጭ ማለት ነው። እና ሀይሚ ነች የምትሆነው። እኔም እስከሚለቀቅ ድረስ ጓጉቻለሁኝ በጣም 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 ማለት ነው። እና በጣም ከባድ ከባድ ክስተት ውስጥ ነው ያላችሁት ማለት ነው ውዶችዬ። እና በስጦታው ቀን ከባድ ችግር ሊፈጠር ነው። በቃ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! አጀብ እኮ ነው ማለት ነው። እና ሌላው ሜልቴ ደግሞ ገብታለች ማለት ነው። 30,000 K ገብታለች። መብሩክ አለች። መብሩክ መብሩክ መብሩክ። እንግዲህ ሩታ ሄዳችሁ እንዳታዩዋት እንዳታረጓት እያለች ወሬዋን ስቀዳ ስቀዳ እንደነበረ ግን ዛሬ ያው ገብታለች ገብታለች። እንግዲህ ከአዲስ ዓመት ጋር 30 K ገብታለች። እድሜ ለመዳም ቅመሞች እያለች ማለት ነው። እና እባካችሁ በራሳችሁ አትመቀኛኙ ማለት ነው። እውነት ለመናገር ለሚያልፍ ቀን የሚያልፍ ነገር አትናገር ይባላል ማለት ነው አባባሉ። ስለዚህ ተው፣ የእውነቴን ነው የምላችሁ፣ ሁሉም ያልፋል። ነገ አዲስ ቀን ነው፣ ነገ አዲስ ብርሃን ነው እና ተው ማለት ነው። እንዲህ አይነት ነገር ይቅርባችሁ። የምሬን ነው የምላችሁ። እና ኪራዬ ደግሞ ማለት ነው ኪራዬ ደግሞ እንግዲህ በማሂና ኪድ ማሂና ኪድን ያው መቼም የማያውቃቸው የለም ታውቋቸዋላችሁ ማለት ነው። እና ሼፉና ሚስቱ ልጆቻቸውን ሄደው surprise ተደርገዋል ማለት ነው። በጣም ደስ በሚል ሁኔታ የምሬን ነው የምላችሁ የኔ ቁም ነገረኞች ማለት ነው። እና ሼፉና ሚስቱ በጣም ነው የምወዳቸው ለመናገር ማለት ነው። እና የማሂና ኪድን የማያውቅ የለም መቼም ከዚህ በፊት ሌላ ሀገር ነበር የሚኖሩት። አሁን ግን ጠቅልለው ወደ ኢትዮጵያ ገብተው ኢትዮጵያ አሪፍ ኑሮ እየኖሩ ነው። ልጆች ወልደዋል፣ ሶስት ልጆች። እና ይኸው ደስ በሚል ሁኔታ ነው ማለት ነው። ዶሮ ወጥ እየተሰራ የምሬን ነው የምላችሁ። በጣም ነው ደስ የሚለው እንደዚህ አይነት ጓደኝነት፣ እንደዚህ አይነት ሙያ ምናምን በቃ ፋሽን ነው። በጣም ነው ደስ ያለኝ ማለት ነው። የምሬን ነው የምላችሁ። ባለፈው ኢቢኤስ ላይ ባንድ ቀርበው ነበር። ከዛም በኋላ ይመስለኛል እንግዲህ ጓደኛሞች የሆኑት ማለት ነው። እና ሸፉና ሚስቱን ይወዳቸዋለሁኝ። የቤት ወሎዬና ሸገር አስቡት እስኪ ሲጣጣም፣ ወይኔ ጉዴ፣ ወይኔ ጉዴ። እና ፈጣሪ እንግዲህ እንደዛ አይነት እንቁ ባልና ሚስት እኛም ባልናገኝ ወንዶቹ ሚስት አገኙ ማለት ነው። የምሬን ነው የምላችሁ። በጣም ነው ደስ የሚሉት። ያበዱ ያበዱ ናቸው ሰዎቹ ማለት ነው። እና ያው በአጠቃላይ እንግዲህ ሳጠቃልላችሁ ሙቤ ወጨልሏል። አዲስ አመት ጋር እየጨለለ ነው መሰለኝ። ሀይሚ ደንግጣለች ማለት ነው። እና ያለን ፍቅር እንትና ደግሞ ወይ ጉድ ጠፋኝ እኮ ስሙ ማለት ነው። ብሩኬ ደግሞ መጥቷል መጥቷል መጥቷል። እንግዲህ ፏ ብትን እያለ ከሌላ ችካ እንዳለላችሁ አይደለም፣ ከሌላ ችካ ሳይሆን ከሀይሚ ጋ ነው ማለት ነው። እና ያ ዳጊ ተብዬው ተው ተው ዳጊዬ፣ አንተ ህፃን ልጅ ነህ፣ ገና ልጅ ነህ። የምሬን ነው የምልህ፣ ገና ቦርቀህ አልጨረስክም እና አርፈህ ኑሮህን ኑር። የምሬን ነው እና ጥሩ አይደለም። ገና ልጅ ነህ። እናታችሁንም ደግሞ አታስደንግጡ በእንደዚህ አይነት አስቀያሚ ነገር፣ አስቀያሚ ንግግር የእውነት ጥሩ አይደለም ማለት ነው ውዶችዬ። እና እኔ በጣም ነው ሳየው የደነገጥኩት ማለት ነው። ደግሞ በዛ ላይ ለ prank ቢሆን ካሜራ ይዘህ እስኪ አንተ እንትን ድረስ ምንድን ነው የሚባለው? ካሜራ እኮ ይዘህ ምን ውስጥ ገባህ? ጫካ ውስጥ ገባህ ማለት ነው። ለቀልድም እንኳ ቢሆን respect ሊኖርህ ይገባል ለቤተሰቦች ማለት ነው፣ ለእናትህ ለአባትህ። እና ተው ጥሩ አይደለም። የምሬን ነው የምላችሁ ማለት ነው። እና እንዲህ አይነት prank አትስራ፣ ከጓደኞች ጋር ፈታ እያልክ ምናምን እንደ ሞልቷል እኮ የምሬን ነው የምልክ ሞልቷል። አሪፍ አሪፍ prank ማለት ነው። እሱን እሱን ስራ እንደ ምንድን ነው ይሄን ያህል መስራት ጉድ እኮ ነው። እንደዚህ አይነት ነገር ይቅርባችሁ። እኔ ማለት ነው የውቤ የገረመኝ እንትኑ ጫት ያጨልላል እንዴ? ተው ጫት እኮ አያጨልልም፣ ዱአ የሚደረግበት አሪፍ ነው። እና አንተ ግን ለምንድን ነው የጨለልከው እንደዛ ሆነህ? ወይስ እዛ አዳማ ሂደህ ፉንቃ ተገረረክን? የሚገርመኝ ነገር ፉንቃ ነው እንደዚህ ያደረገክ። ፉንቃ ከሆነ ተናገር ማለት ነው።
እና እንግዲህ ውዶችዬ እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe አድርጉኝ። ቤተሰቡን አይከፈልበትም ማለት ነው። Comment ም ጻፍ ጻፍ አድርጉ እስኪ አስተያየት እና ወዳችኋለሁ፣ አከብራችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። መልካም አዲስ ዓመት ይሆንላችሁ ብያችኋለሁ ማለት ነው። Bye bye።